ትወደኛለህ?
መኖሩ በምን አይነት መንገዶች ሊረጋገጥ
እስቲ ዋሽተኝ። ከወደድከኝ ነው፣ ካልወደድከኝ ይቀራል።
የሐሞት ጠጠርን
ልሰጥሽ ነው።
መቼ?
ከጋብቻ በፊት አንደኛ ወገን ያፈራው ንብረት በጋብቻ ውስጥ እድሳት ቢደረግበት ንብረቱ የጋራ ይሆናል ወይስ የግል የሚለውን የህግ ነጥብ ላነሳ ብቅ ብያለሁ። የህግ አማካሪና ጠበቃ ሙሉቀን ሰይድ እባላለሁ። በያላችሁበት
ጠፋ እኮ ወዲህ። ምንም ይሄ ማርያም normal አይደል? እንዴት ችት ነው የሚለው? ይሄ ማርያም normal።
ምን አስሬ ነው እያየሁት አይደል? አየሁት እኮ።
ጠፍቷል። አሁን ቅርጽስ አሁን ግን ስራ በዚህ
እኮ እሰራለሁ።
አ?
እሰራለሁ።
እሺ።
ማንን?
ከፈለኝ። በኋላ እንሂድ እንዲህ ሴትዮዋ ጋር ማታ።
ለምን?
እዛ ደርሰን ይምጣ።
ዛሬ ይኬዳል።
ዝም ብለን ከምንቀር።
እና ትናንት እንሄድ አላልኩም ነበር?
መሻ እኔ በዛ ሰዓት።
እንዴ ምን ችግር አለው?
ነገ ትራንስፖርት ምንድን ነው መሆን አለሽ?
ቅዳሌ በንጹህ ብርጭቆ። እኔ በዚህ አልጠጣም። ከፈላይ በዚህ አልጠጣም። ይሄ ቅድም የጠጣንበት ነው።
እዚህ ላይ ተደፋ እኮ።
ነው እንዴ?
እንዴ፣ በአዲስ ነው የመጣው። እስኪ አንቺ ደህና ሙዚቃ ክፈች። እስኪ።
ቆይ live ላይ እኮ ነው። Hi በላቸው።
ምንድን ነው?
Chapstick ኡ ምን አስመስለዋል? ጌታ ሆይ ሜካፑ ወይኔ ጌታ ሆይ።
ራጥሽ በልተን
የበርበሬ ቃስማስ ቆይ ቆይ አይደለም፣ ቆይ ቀይረዋለሁ። አይገርምም? ወንዶች ግን ሜካፕ ስትቀቡ ምን እንደምትመስሉ። ቆይ እሺ አሁንስ?
አሁን ምርጥ ነች።
ይሄ የወንዶች ፊት ነው። ይሄ ይሻላል። የቶል filter ያምራል። እስኪ tap አድርጉ በላቸው።
Tap tap አድርጉ በእናትህ። Tap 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 tap።
እንዴ እንደሱ ነው እንዴ?
Tap tap አድርጉ።
Tap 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 አድርጉ። Tap ማለት ምን ማለት ነው?
አፍጥኖ ነው።
ኧረ አይደለም። Tap አድርጉ ማለት እኮ አፍጥነው ማለት አይደለም።
ምን ማለት ነው?
አታስቀኝ። ወይ ጉድ! እሺ copy link አድርጉ በላቸው።
Copy link share አድርጉን ብለን አስበናል። እንግዲህ ከሞላ ጎደል ያደረጉናል ብለን እናስባለን። በጣም ጥሩ ሰዎች ናቸው ስናይ።
ጥሩ ሰው ናቸው፣ ክፉ አይደሉም።
ይለያሉ።
በምን?
በአገባባቸው።
ምን እንደሚያይ ታውቃለህ? Comment አንብበው። ቆይ እዚህ ጋር ያ
ናክ ማለት ነው አለኝ።
ንቀህ ነው ናክ ነው የሚለው፣ ናከው ማለት ነው ወይ? ንቀህ ነው?
Sorry፣ አይደለም አይደለም፣ አባት አንቺማ smart የሆንሽ ነሽ። Tap tap share copy link ካደረግሽው smart የሆንሽ ነሽ።
እርግጠኛ ነህ? ንካው እያለህ ነው። ሂድ እያለህ ነው። ጥፋ ከዚህ።
ማን?
አይንህን ማየት አልፈልግም። ይሄ commentator ኡ ነው።
ገብርኤል።
Yeah፣ ይሄ እዚህ ጋር ንካው አለ።
ወዴት?
ወዴት ይንካው?
ወደ ሰሜን፣ ወደ ደቡብ፣
ወዴት?
ወደ አራቱም አቅጣጫ ነው እንግዲህ ያለው።
እየሳቀብህ ነው ዘኪ። ልዋጭ ልወይ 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 ልወይ። ኧረ ተይ፣ እሱን አይደለም። ማንን ነው ታዲያ? እኔን ነው? እኔን ነው ታዲያ እንኪው ያልከኝ? አንተን አይደለም ማለት።
ሲጀመር እኔን አይደለም።
ለምን?
ምርጥ ልጅ ነው ብያለሁ እኮ መጀመሪያ።
አሀ፣ ቡቡ ጋር አስገብተህለት ነው። Smart እያለህ ነው። እኔ ነኝ እሱ የገጠር ልጅ ነው እንደምታውቁት። አንተን ነው መሰለኝ።
እንዲህ እና smart እኮ ነው።
What is smart? ምን ማለት ነው smart?
ጠይቂው ይጽፍልሻል።
Tap ማለት ምን ማለት ነው ብሎ ጠይቀዋል።
ተይ እባክሽ፣ ለእኔ አይደለም የሚጽፍልሽ።
ለአንተ ነው። ይኸው እንዴ ማርያምን፣ ይኸው እንደውም በረጅሙ ጻፈልኝ። ይኸው አንብብ።
እንዴት ናችሁ? ሰላም ነው? ተመችቷችኋል?
ተመችቶሃል?
አዎ በጣም።
እኮ copy link አድርጉልኝ በላቸው እስቲ ያድርጉልኝ።
እኮ እያደረገልኝ እኮ ነው ልጁ።
መቼ አደረገልኝ?
Copy link share አድርግ brother ኤ።
እሺ።
እንግዲህ በተቻለ አቅም ጓደኛ ሆነናል። ከእንግዲህ ወዲያ Follow መልስ።
Follow መልስ በለው። እና አውራቸው፣ እነሱ እኮ እያወሩ ነው።
ምን ብዬ ላውራቸው?
ይኸው እነሱ እኮ comment እየጻፉልህ ነው አንተ።
እኔ ምን እያደረኩ ነው?
ታምራላችሁ ደግሞ።
የት አለ? አዎ።
እያለህ ነው።
እናመሰግናለን። ከምር ከልብ ነው የምናመሰግነው። ያው ምስጋና ኪስ ባይገባም share copy link እናደርጋለን እኛም።
እናንተም አድርጉ።
እናንተም አድርጉ። ቁጭ ብለናል ዘና ፈታ ብለን።
ዛሬ ቀኑ
ከሰኞ ጋር ሰኞ ደባሪ ነው ግን።
ኧረ እባክህ።
በእውነት ሰኞ ቀን ከሞላ ጎደል ለራሳችን ፈታ ለማድረግ እየሞከርን ነው።
Okay፣ ለምን ደበረ?
ያው ሰኞ ከቅዳሜና ወደ እረፍት ሆነሽ ሰኞ ወደ ስራ ስትሄጂ ይደብራል።
እንዴ ሳይሰራ ይበላል
እያሉ ነበር፣ ባለፈው ሲናገሩ ነበር።
ሳይሰራ ይበላል። ወይ ጉድ! ሰምታችኋል አይደል?
አንቺ ከፋሽ ነው።
አንተ አጠርካ፣ አንተ እኮ አጭር ነው።
ከአቀማመጥ ነው እንጂ እንደዚህ ኩፍ ብለሽ ብለሽ ተቀምጠሽ እኔ ግን ፈታ
አይደለም። አይ እንደሱ አይደለም። አንተ አጠርክ፣ እኔ ረዘምኩ። ይኸው እኔ ረጅም ነኝ፣ ተመልከት።
እሺ።
ውይ ጭራሽ ይሄ ልጅ ተንኮለኛ ነው በጣም።
ምን አለ?
ቤኪ አታርፍም። ተንኮለኛ።
በዚህ ላይ ልጅ ቢኖራችሁ በጣም ነው። ኧረ ኧረ አለ አለ ይምጣ እንደ ጩጬ ይምጣ።
ይምጣ ጩጬው። ልጁ ግን ተንኮለኛ ነው።
አለ ይኸው ተኝቶ ነው። ቆይ ይመጣል። ለአንተ ሳላሳይማ አይሆንም በፍጹም።
ማየት አለበት። አለ ጩጬ ግን ጩጬው ግን የማን ነው? የኛ ነው።
እና የማን ነው? ከሌላ
የተወሰው ጩጬ ጩጬ ይሆናል።
ያው
የራስህ ነው እንጂ።
ወይ አለመኖራችን ያውቃል ማለት ነው።
አይ አየኸው፣ ቤኪ ተንኮለኛ ነው ሲጀመር። በቃ እንድንወልድ ጸልዩልን አይደል? ጸሎት አድርጉ።
እውነት የሚገርም ልጅ ነው።
እንዴ
ተንኮለኛ አይደለሁም አለሽ።
እሺ በቃ ጸሎት አድርግልን ቤኪ። ችግር የለም እንወልዳለን ደግሞ ለልጅ አይደል?
ኑሮም ልጅ የሚወለድበት
በኑሮ ውድነት ልጅ አይ ቢሆንም ታዲያ
በኑሮ ውድነት። የእሱ የልጅ የእግዚአብሔር ስጦታ ነው። ከኑሮ ጋርማ አይገናኝም።
እኮ ምን ያገናኘዋል?
ቢክዬ በጣም እናመሰግናለን። እንግዲህ ስንወልድ ደግሞ ለአንተ ለማሳየት ያብቃል።
ዘኪ ምንድን ነው የሚለው? ምን እንዳለ ታውቃለህ? ዘኪያስ ዘካርያስ ነው። አንብብለት።
የት አለ?
ያው ከታች መሀል ልጅ ቢኖር በጣም ታምራላችሁ።
ግን የለም።
ግን አላለም። ቢኖር በጣም የምታምሩ ግን አለ።
ግን እስኪ እንደ እግዚአብሔር ፍቃድ።
ግን እንደ እግዚአብሔር ፍቃድ ኑሮ ተወዷል።
ልጅ
ልጅ በእድሉ ያድጋል።
እውነት ነው። እኔም በዚህ ነው።
ኧረ እሱ ድሮ ቀረ እኮ በነገራችን ላይ።
አልቀረም።
ኧረ እባክህ።
ያው እግዚአብሔር እኮ እሱ ሲፈጥር እኮ በምክንያት ነው የሚፈጥረው።
አዎ፣ ግን አሁን በምክንያት ፈጠረ ኃላፊነት አለብን።
ኃላፊነት
እናትና እንደ አባት ኃላፊነት ልጅ ሲፈጠር ልጅ
እሱማ እኛ የተወለድነው ልጃችን ደግሞ እኛን እንትን ይዞ እንዲያድግ አንፈልግም። የተሻለ ህይወት እንዲኖር።
እግዚአብሔር እኮ ለአንተ ኃላፊነት ነው የሚሰጠው። ለዛ ኃላፊነት ብቁ መሆን አለብን።
እግዚአብሔር ሲፈጥር እኮ ለምክንያት፣ አንቺን ለምን ፈጠረሽ?
አዎ እኮ።
በምክንያት።
አዎ፣ ግን ልጅ በድሉ ያድጋል ብሎ ችላ አያስብልም፣ የሚያስብል አይደለም።
አይ፣ እሱ ወይ እሱ ሲመጣ ዞሮ ዞሮ ልጅ ሲመጣ የሆነ ነገር ይዞ ይመጣ እሱ ያለው ልክ ነው።
እሺ ይሁን።
እኔ በሱ በአንተ እስማማለሁ።
Okay፣ ጥሩ ነው። ግን ወልዷል ወይ ነው እሱ experience ኡን ያካፍል።
ትልቁ ነገር
ወልደሃል ወይ? ወልደሃል ወይ? ቤኪ ወልዷል ወይ? ይንገረን።
እሺ ንገረን።
እስኪ share ሀሳብ experience
እንውሰድና እንድናስብበት ደግሞ የሚያስበው መድኃኒዓለም ቢሆንም።
አዎ፣ ምክንያቱም ያው ከልምድ ካለው መውሰድ ጥሩ ነው፣ ይጠቅማል። የመጀመሪያ ልጅ ወንድ ብትሆን ደስ ትላለች ሴት?
እኔ መድኃኒዓለም ጤነኛ የሆነ ልጅ ብቻ ይስጠኝ።
Just እንደ ሀሳብ።
ቢሆን ወንድ ቢሆን ለአንቺ ነው። ያው ዞሮ ዞሮ እኔ የተባረከውን ይስጠኝ። ወንድ ወደ እናቱ
የተባረከውን ነው የምፈልገው።
ወደ እናቱ ሴት አጣ።
ኧረ ተው ተው፣ ሴት አይጠፋም ሞልቷል። የምትወልድ ጠፋለች።
ኧረ ሞልቶ
ለማሳደግ ዝግጁ ተሆንክ።
ተሆንክ አንተ።
አይ ቤኪ፣ ያው ማስረገዝ ብቻ ከሆነማ አስቸጋሪ ነው። አትወልድም። ማን ያሳድገዋል?
ካስረገዛትማ ትወልዳለች።
ማን ያሳድገዋል?
ምኑ?
ልጁ።
ቅድም እኮ አለ በድሉ እሱ ራሱ እኮ
እንዴ እሱ አስረግዞ ከጠፋ
ልጁ ያድጋል።
መከራውን አይቶ ነው የሚያድገው።
እሱ ነው ትልቁ ጥያቄ።
ታዲያ
ዞሮ የሚወልድ ሴት ሞልቷል በየቦታው።
እኔ ጋ ነው ያለው። በጣም ደስ ይላል።
ሁሉም እኮ ግራ ጎኑ ሲጀመር አለው እሱ የሌለው አለ እንዴ? በርትተህ ጠንክረህ ሳብ አድርገህ ከግራ ማስተኛት።
አዎ ጎተት አድርጎ።
አዎ፣ እንደዛ ነው የሚሻለው።
ግራ ጎን ለምንድን ነው ግራ ጎን የተባለው?
አዳም ለሔዋን ያው የተሰጠችው ከግራ ጎን ስለሆነ እናንተ በዛ ልክ ነው ያው።
Missed call ነው እንዴ የምታደርጊው? ወይ missed call ወይ ቤኪያችን፣ በቃ ስናረግዝ እንነግርሃለን። እንደ ሀሳብ ወስደናል።
ቶሎ ብሎ ለአንተ ነው የሚነገር። ጸልይ፣ ደህና ልጅ እንዲሰጠን፣ ወንድ ልጅ በተለይ ቀደም እንዲል ጸሎት መጀመሪያ ቤኪ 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 ብለን ነው ለአንተ ምናት።
እንደ ሀሳብ።
አጥቼ አልወጣኝም አለ እኔ ጋ አጥንቴ።
አጥንቴ አልወጣም እኔ ጋ። እንዴ አውጣው እንጂ ምን ይሰራልሃል?
ኧረ አጥንት እንዳይወጣ ሰውነት ላይ ይሁን ተው።
እንዴ ተውጣ።
ወዴት ይውጣ?
ይውጣ እንዴ።
እኔ ወንድማችን እኮ ነው።
ይውጣ። አዎ ግን ምልክ ካልወጣ ልጅ አይገኝም።
አይ፣ አጥንት ስለወጣ ሳይሆን አጥንቱ እዛው ላይ ይሁን።
አይ ቤኪ፣ አንተ ቀልደኛ የሆንክ ልጅ። ልጅ ያላችሁ እግዚአብሔር ያሳድግላችሁ።
እውነት ነው። ለእውነት ከሱ በላይ ምን አለ?
አሁን እነሱ ባልና ሚስት የምንመስላችሁ ልጆች ሰዎች ካላችሁ ተሳስታችኋል። አባትና ልጅ ነው።
እውነት ነው።
እንደምታዩት ይሄ አባቴ ነው። አባቴ ነው።
እስኪ ጥሩ ሴት ካለች ፈልጉልኝ። ምንኛ መርማሪ ኮሚቴ አይደል? የሴቶች ኮሚቴ፣ የሴቶች ኮሚቴ የሚሰሩ ሰዎች አሉ። ከእነሱ ጋር እናገናኛለን። እኛ እንኳን የዛሬ ሴት የዛሬ ሴት ያው ውስጡን ከላይ ብቻ ነው ውበት አሁን ያለው፣ የውስጥ ውበት ያላት ሴት ይስጥ።
እንፈልጋለን።
ከዛ ውጭ ይህን የሚሰሩ
ከኮሚቴ አባሎች ጋር contact እናደርጋለን።
ጥሩ ጥሩ ጥሩ። ስታገባ እኔ እንደ ወንድምነት መክሬ የገጠር ልጅ አግባ።
የምር አባትሽ ነው? ይሄ አባቴ ነው። My father እንዴ! አይ
አባቷ ነኝ። የምር አባትሽ
አይቶ መገመት አይቻልም።
እየጠየቀሽ እኮ ነው።
የምር አባት ያ ምን ነው?
የምር አባትሽ
ምን መሽ ምን ነህ አንተ?
እንግዲህ ያው አባት ባልም እኮ አባት ነው የሚቆጠረው። ያው
እንዴ
አንቺ ምን ቸገረሽ? ምን ይላል መሰለኝ፣ አንቺ ምን ቸገረሽ?
እኔ አባቴ እንደሆንክ ነው የማውቀው።
ሁለት አባት አለሽ፣ አንዱ ቢሞትብሽ አንዱ ጋር ትሄጃለሽ።
እንደዛ የሚባል
ባልሽም አባትሽ ነው፣ አባትሽም አባትሽ ነው ማለት ነው።
እንደዛ የሚባል አንተ ምን ነህ?
እኔማ
ልጅ አይደለ? የመጀመሪያ ልጅ
ተብሏል ነበር፣ ግን አይታወቅም።
ወይ ዘንድሮ ዝም በለው አባቴ ነው ቤኪ። ባል እንዳላገኝ እንቅፋት እየሆነኝ ነው። እሱ አባቴ ነው።
እኮ እኔን ይጠይቁ አንቺን ለማግኘት።
አባቴን ጠይቁ፣ ሽማግሌ ላኩ። ስለዚህ
ከዛም በኋላ አንቺን ያገኛሉ ማለት ነው።
ከዛ በኋላ እኔን ታገኛላችሁ። ግን ጥሎሽ ብዙ አታስቸግራቸው።
ችግር የለም። እኔ በነፃ ነው እንደውም የምሰጠው።
አይ በነፃ
እዚህ ኑሮ ውድነት ላይ አንቺ ቤት ከምትቀመጪ አንቺን ከወሰደን ምን ያደርግ?
አይ እንደዛ ሳይሆን just ቀለል ባለ ኑሮ ያገናዘበ የኑሮ ውድነቱ ቢሆን ደስ ይለኛል።
በቃ ታገባለች። ይኸው ሰጠሁህ። በቃ ካሁን ጀምሮ።
እኔም አላገባሁም እኮ ነው።
ታዲያ ምን ይሻላል እያለች
ኧረ አያትሽ ነው sure አያት ለአያት ደርሷል። አይ ገና ነው። ገና የልጅ ልጅ ያሳየዋለሁ። ገና ነው።
ገና ልጅ።
እስቲ ስታዩት እንዴት ነው? የ50 ዓመት ምናምን የገባ ይመስላል።
እንደ 50 ዓመት 60 ምናምን ዓመት እኮ 61 ምናምን already እየሞላኝ ነው።
እውነት ነው፣ እውነት ነው። ሮዳስ ነው፣ ሮዳስ ነው፣ ሮዳስ አፍሷል። እውነት ነው።
ምኑን?
ምኑን?
የፈሰሰ ጤፍ።
ደህና ነን፣ ደህና ነን የኔ ማር። ሚስትህ ነች ወይ? አባቴ ነው እሱ። እኔ እና እሱ አባቴ።
ገና ሕፃን ነኝ እኔ ራሱ እንኳን።
አባቴ አይደለ በህፃንነት ወሎኝ ማለት ነው።
በህፃንነት ዝም ብዬ
ገና ተማሪ
ወፍጮ ቤት ምናምን ተልኬ
እሱ ሴት ያሳደደ እኔን ወለደኝ። የምር የምራችንን ነው። ሲጀመር
ይትፎክራለህ ይትፎክራለህ እንዲህ አለኝ። ፉከራማ እዚህ ቁጭ ብሎ ፉከራ አለ እንዴ? ማቅራራት ነው እንጂ። ዳረኝ አለ። ሽጉጥ ሽጉጥ ምንድን ነው?
ሽማግሌ ላክ። ሽጉጥ እገዛልሃለሁ።
ኧረ እኔ ሽጉጥ
በእውነት አንተ ጥሩ ሰው ነው። ተው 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 ተው።
ሲጀመራልኝ ሽጉጥ እኔ ምን ያደርግልኝ? ሽጉጥ ምን ያደርግልኝ?
ሁለተኛ ያስፈልጋል። ጥሩ ነው ከፈለ እሱ ጥሩ አስቦልሃል።
አንቺን ለመከላከል።
አዎ እንዴ ሞኝ ነህ። በጣም
በጣም አመሰግናለሁ። በጣም አስተዋይ ሰው።
ጥሩ ሰው።
ግን ሰው የሚገል ነገር ሳይሆን ሰውን
አይ ጥሩ ሰው ነው። ጥሩ አስቦልሃል።
አዎ፣ በጣም ነው፣ በጣም በጣም። እሺ ጥላ።
ሮዳስ ምን ማን ነው?
እሺ ጥላ።
ሮዲ ነሽ?
እሺ ጥላ ላድርገው ምንድን ነው?
እውነት እናመሰግናለን ስለ ሀሳባችሁ።
አዎ፣ እውነት ነው። ያብዳል እንዴ ስልኩ?
ጥሩ ሰው በዚህ ዘመን በጠፋበት ዘመን ራስን ለመከላከል ከጠላት
እውነት ነው። በቦክስ አንድ ቦክስ ኑሮ የገደለው እንኳን ሽጉጥ መጥቶት ይሄ አንድ ቦክስ አይበቃውም። ምንድን ነው የአሁኑ ሽጉጥ አያስፈልገውም። ሸንበቆ ነው የሚያስፈልገው የአሁኑ ትውልድ።
ኧረ እባክህ።
በእውነት ኑሮ ራሱ ገሎታል። ያዝ ስታደርጊ እኮ እጅ ላይ የሚሞት ሰው ነው።
ኑሮ ያደረቀው ነው። አይ ሲጀመር ያው ዘመኑ ነው። ጓደኛ ልኳል እኮ አስጋሽ እንትና።
ማነው?
ማነው ስሙ? ነው ጓደኛ።
የትኛው ጓደኛ ማነው?
ማረሚያ ፖሊስ።
ንጉስ።
ይሽከረክራል። አስገባው ነበረ እንትን አለ ኔትወርኩ።
ጊዜ ማባከኛ።
ጊዜ ማባከኛ። አይና እንደው እናንተ ጉደኞች።
አይኗ ይናገራል።
አይኔ ላይ ምን ይናገራል? ምን ይናገራል? እናንተ ተንኮለኞች።
ምን አለ እዚህ?
ቆይ አስተካክለው እኮ ነው።
አይ አይደለም፣ እሱ ብዬ ሳይሆን አይኗ ላይ ይናገራል ይላል።
እናውቃለን። አይኔ ላይ ምን እንዳለ እስቲ ንገሩ። አይኔ ላይ ምን አለ?
እናውቃለን።
አይኗ ነው ጥርሷ ነው ጥርሷ ነው የጉዳይ ነው።
መሳቅ ነው አመሌ።
መሳቅ ነው አመሌ። አሁን ማንም ቢሆን እኔ እናንተን ባልና ሚስት አድርጎ ሊገምተን አይችልም።
እንዴት?
እንጃ። ባልና ሚስት እንመስላለን።
እህትና ወንድም መቼ ነው ባልና ሚስት?
አባትና ልጅ አልነበር?
አሁን ደግሞ ወደ ባል ተቀየረ።
እና ሽታ እንዴት ነሽ? ደህና ነሽ? አለን ይመስገን አይደል? ኑሮ እያጦዘን በላት። ግን አለ ላስተካክለው ነበር ግን እምቢ አለኝ።
ወጥተሽ ግቢ እንደገና።
ለምንድን ወጥቼ የምገባው? እዚሁ ላይ እራሱ እኮ ማስተካከል ይቻል ነበር። ጓደኛህን አስገባለሁ ብዬ እንደዚህ ያደረኩት።
እንዴት ነሽ? አማን ነው አለ ሁሉ ሰላም። ድምፅሽ ምንድን ነው? ወፈር ያለብኝ መሰለኝ ነው። አይ ወንድምሽ ደውሎ ነበር። ደህና ነን ስልክሽ ብንሰራ ምና እምቢ ብሎኝ ስልኳ አለኝ። አይ ኔትወርክ አይሰራም ዳገት ወጥቼ ነው አለኝ። ትናንት አይ ደህና ናቸው። ትናንት ደውሏል እንመጣለን ምናምን ብሎኛል። ጨርሰናልም ሁሉንም ነገር። እዛ ደግሞ ትንሽ ጭድ ነው፣ እዛ እንተዋለን አለ። እንደ ድሮ ማጋዝ ቀርቷል። እዛው ሁሉም ሰው የዛው እያደረገ እዛው ያበላል አለ። አዎ አይ በቃ አንቺ እንዴት ነሽ? ደህና ነሽ? ደህና ነሽ ወይ? አይ ጥሩ በቃ ስራ እንዴት ነው? እየከበደሽ ነው? አይ በቃ አይ ኧረ ተመስገን፣ አይዞሽ በቃ ሞክሪውና ቀጣይ ደግሞ እንደ ሁናቴው እናደርጋለን እና ከባለፈው ዞሮ ይሻላል።
እስኪ tap አድርጉ ማሮቼ።
አይ ጥሩ፣ አንቺም ጎበዝ ነሽ፣ ጠነከርሽ። በቃ ጸበልም ምንም እያለ ሌላም ቀለል ላለ ቦታ እንፈልግልሽና ዋጋውን ከፍ አለ እንሞካክራለን። ችግር የለም። አሁን በርቺ። እንቅልፍ ምናምን እየተኛሽ ነው? አይ አይዞሽ፣ ጸበል ቢሆን ትሞክሪያለሽ። ችግር የለም።
ሸጋዋ አላማጣዊ።
አዎ ደህና ነች።
ደህና ነኝ እኔ በጣም።
ምግብ ምናምን እየበላሽ ነው ግን በደንብ እንትን ችግር የለም። አይ ጥሩ ነች። ማርያም ጥሩ ብርሽን ሰጠች።